ሰላም ጤና ይስጥልኝ ውድ የፋኖ ሚዲያ ቤተሰቦች፣ የዕለቱን ሁኔታ ይዘን ቀርበናል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በመጀመሪያም አንኳር ጉዳዮችን እናስቀድም። ዛሬም በየካ ክፍለ ከተማ አንድ የትግራይ ብሔር ተወላጅ ቅጥር ግቢ ውስጥ መሳሪያ ተገኘ። ኤርትራ በኢትዮጵያ ላይ እየተደረገ ባለው ሚዛን አልባ ትችትና ፕሮፓጋንዳ ምላሽ ሰጠች። ጌታቸው ረዳ በትናንትናው ዕለት ስለ ኮምቦልቻና WFP ን በተመለከተ ዓይን ያወጣ በውሸት የተቀናበረ መግለጫ ሰጥቷል። የጎጃሙ በዘመነ ካሴ የሚመራው ጦር ደቡብ ወሎ ላይ ታሪክ እየሰራ ጠላትን ዶግ አመድ እያደረገ መሆኑ ተሰማ። በሰሜን ሸዋ አርመኒያ የኦነግ ባንዳ ወታደሮች እርምጃ እየተወሰደባቸው ነው። የቢቢሲዋ ጋዜጠኛ ሚሼል ኬቲ ኢትዮጵያ ውስጥ ለደህንነቴ ያሰጋኛል በማለት ወደ ኬንያ ናይሮቢ ብታቀናም መገደሏ ተሰማ። እነዚህና ሌሎች ሀገራዊ ጉዳዮችን በዝርዝር እናሰማችኋለን። አብራችሁን ቆዩ። ዛሬ በየካ ክፍለ ከተማ ወረዳ 02 ጨርቆስ ሰፈር የተቀበረ መሳሪያ ተገኘ። መሳሪያው የተገኘው ንብረትነቱ የትግራይ ብሔር ተወላጅ በሆነ ቤት ነው። የፌዴራል ፖሊስ በደረሰ ጥቆማ መሰረት ከመኖሪያ ቤት ውጪ ግቢ ውስጥ በሚገኝ አረንጓዴ ቦታ አትክልት የተተከለበት በማስመሰል በርካታ ሽጉጥ፣ ክላሽንኮቭና ተተኳሽ ጥይቶችን ማግኘት ተችሏል። የቤቱ ባለንብረትም በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ፖሊስ ጨምሮ ገልጿል። ኤርትራ በጎረቤት እህት ሀገሯ ኢትዮጵያ ላይ ሚዛን አልባ ትችት ስላቅ መልስ ሰጠች። በትናንትናው ዕለት የማስታወቂያ ሚኒስትሩ በሰጡት መግለጫ ኢትዮጵያ ላይ እየተካሄደ ያለው መሰረት የለሽና ሚዛን አልባ ትችት ሊቆም ይገባል ብለዋል። አክለውም የምዕራባውያን ባለስልጣናትና የነሱ ግልባጭ የሆኑት ሚዲያዎቻቸው የዓለም ሰላም ሎሬት ተሸላሚ ዶክተር አብይ አህመድ ጦሩን ሊመሩ ግንባር ገቡ በማለት ማላገጥ መሞከር ሊቆም ይገባል ብለዋል። ቀጥለውም የሎሬት ሽልማትና ሀገርን ከጠላት ለመጠበቅ መዝመት ምን አገናኛቸው? በዚህ መልኩ ጠቅላይ ሚኒስትሩን ጸብ አጫሪ ለማድረግ የምትሞክሩት ሲሉ ጥያቄ ጠይቀዋል። በመግለጫቸውም እንዳሳወቁት ኤርትራ ሀገራቸው እስከ መጨረሻው ከእህት ሀገሯ ኢትዮጵያ ጎን እንደምትሰለፍ አረጋግጠዋል። እኛም ምስጋና ይድረስሽ እህት ኤርትራ ብለናል። WFP ማለትም World Food Program ቃል አቀባይ በትናንትናው ዕለት ኮምቦልቻ ስለሚገኘው የምግብ መጋዘን ሁኔታ በዓለም አቀፍ ሚዲያ መግለጻቸው ይታወቃል። ገለጻቸውም በኮምቦልቻ መጋዘን እንደተበረበረና የከተማቸው ምግብም እንደተዘረፉ ገልጸዋል። ቃል አቀባዩ ቶምሶን ፍሪም ይህንን መረጃ በቦታው ከሚገኙት የ WFP ሰራተኞች ነው ሲልም አክሎ ገልጿል። ይህንን የቶምሶን ፍሪም መግለጫ ተከትሎ አመሻሹ ላይ የህወሓት ቃል አቀባይ ጌታቸው ረዳ እንደተለመደው ውሸት የተሞላበትን መግለጫ ይዞ ብቅ ብለዋል። እንደሚታወቀው ኮምቦልቻን እንደተቆጣጠሩ በራሳቸው በትግራይ ሚዲያና ሁሱም በሚባል ደረጃ በምዕራባውያን የዜና ተቋማት እንደዘገቡት አይዘነጋም። ለዚህም ይመስላል የ WFP መግለጫ ያስደነገጠው አቶ ጌታቸውን። ምክንያቱም በእነሱ ቁጥጥር ስር ባለ አካባቢ ያንን ግዙፍ የመሰለ ሌላ እንደማይዘርፈው ለመረዳት ለዓለም አቀፍ ማህበረሰብ ቀላል ስለሆነ ነው። አቶ ጌታቸውን በመግለጫቸው እኛ መጋዘኑን አልዘረፍንም፣ የ WFP ሰራተኞች የአብይ ተላላኪዎች ናቸው፣ እውነት ሊናገሩ አይችሉም፣ እንደገባንም ለሰራተኞቹ አስረክበናቸው ነበር በማለት ስድብ የተሞላበት መግለጫ ሰጥተዋል። ይህን መግለጫ የሰሙት ወገንተኛ ያልሆኑ አንዳንድ ተንታኞችና የመገናኛ አውታሮች ሳይጠራ አቤት ማለት ዘረፋው በእነሱ እንደተፈጸመ ማሳያ ነው ብለዋል። ይህን ያሉበት ምክንያትም የ WFP ቃል አቀባይ ቶምሶን ፍሬም መጋዘኑ መዘረፉን ከመናገራቸው ውጪ በማን እንደተዘረፈ ባለመግለጻቸው ነው። በዘመነ ካሴ የሚመራው የጎጃሙ የፋኖ ጦር ከመካነ ሰላም በመነሳት ጠላትን እያጸዳ ደሴ ደርሷል። በዚህም ሰዓት ይህ የፋኖ ጦር ወደ ኮምቦልቻ እየገሰገሰ እንደሆነ ይታወቃል። በዚህም ጦርና በመከላከያው መካከል ባለፉት ቀናቶች አለመግባባት እንደነበረም ተገልጿል። አንድ የፋኖ ጦር አባል የሆነ ወታደር ለመረጃ ምንጫችን እንደገለጸው እስከዛሬ ወደፊት እንዳናጠቃ የመከላከያ አንዳንድ አዛዦች ሲከለክሉን ነበር ብሏል። በዚህ 2 ቀን ውስጥ ግን ከፍተኛ መሻሻል በመኖሩ እያጠቃን ወደፊት እየገሰገስን ነው ብሏል። በተያያዘም የጎንደር ፋኖች በጋሸና ግንባር የጠላትን ምሽግ እየሰበሩ እንደሆነ ተሰምቷል። በመጨረሻም በቢቢሲዋ ጋዜጠኛ ኬቲ ሚሻል ኬንያ ናይሮቢ ተገደለች። ሚሼል እዚህ አዲስ አበባ መቀመጫዋን በማድረግ በህወሓትና በኦነግ አማጽያን ተከባለች በማለት ዘገባ ትሰራ እንደነበረ የቅርብ ጊዜ ትውስታ ነው። ይህች ጋዜጠኛ ኢትዮጵያ ውስጥ መቀመጤ ለደህንነቴ ስጋት ፈጥሮብኛል በማለት ወደ ኬንያ መቀመጫዋን መቀየሯ ይታወቃል። ሚሻል በኬንያ ናይሮቢ በያዘችው ሆቴል ክፍል ተገላ መገኘቷን የኬንያ ፖሊስ ገልጿል። ገዳዩም ለማምለጥ በመስኮት ሲዘል ተፈጥፍጦ ሕይወቱ ማለፉ ፖሊስ ጨምሮ ገልጿል። የገዳዩን ማንነት ፖሊስ ከመግለጽ ተቆጥቧል። ዛሬ ወደ እናንተ የቀረቡት ዕለታዊ መረጃዎቻችን ይህን ይመስል ነበር። Like፣ share እና subscribe በማድረግ ለሌሎች አጋሩ፣ ቤተሰቡ ይሁኑ። ሰላም።